ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን አድማጮቻችንና ተመልካቾቻችን፣ ወዳጅ ቤተሰቦች በሙሉ ሁሌም እንደምንለው በያላችሁበት ሁሉ ሰላማችሁ ይብዛ፣ እንደ ችባሃ ይለምልም፣ እንደ ዋርካ ይስፋ እያልን ዛሬ ደግሞ ዘና ፈታ ሊያደርጉ የሚችሉ ድንቃድንቅ ዜናዎች በማህበር በመሆን እንዴትና ምን መደረግ፣ ምን መሰራት፣ ምን መወራት ስላለበትና ለማህበራዊም ሆነ ፖለቲካዊ፣ ኢኮኖሚያዊ ህይወታችን ወሳኝና አስተማሪ ጉዳዮችን ይዘንላችሁ መጥተናል። እስከ ፍጻሜው ድረስ እንድትከታተሉን በአክብሮት እንጋብዛለን። በቅድሚያ ግን አድማጭ ተመልካቾቻችን ለቻናላችን አዲስ የሆናችሁ like፣ subscribe እና የደወል ምልክቷን መንካት እንዳትረሱ ስንል በትህትና እንጠይቃለን። ወደ ጉዳዮቹ ስናቀና ድንቃ ድንቅ ዜናዎችን እናገኛለን። አንድ ማንነቱ በውል ያልታወቀ ግለሰብ አሳ ከመጠን በላይ ከመመገቡና ከመውደዱ የተነሳ በአሳ ነባሪ ሆድ ውስጥ ላልተወሰኑ ቀናቶች እንዲቆይ ስምምነት ላይ ተደረሰ። ስምምነቱን የሚያጸድቁት የአሳ ነባሪዎች ፕሬዚዳንት አቶ ዶልፊን ናቸው። አንተ አደብ ግዛ ብዬ ያልኩት ዜጋ አደብ ለመግዛት በየሱቁ ሲንከራተት ውሎ አደብ የለንም አሉኝ ብሎ ተመለሰ። ሕይወት ውጣ ውረድ የበዛባት የመከራ ተክል ናት ሲል የመከራ ተክል ከሆነች ለምን ከስሯ ቆርጠህ አትጥላትም እያለ የውጭ ዜጋ በብዙ ሰዎች ልብ ውስጥ ተቀምጧል። የማን አድናቂ ነህ ተብሎ ሲጠየቅ የሚያደንቁኝን በሙሉ አደንቃለሁ እያለ ታዳጊ የብዙሃኑን ትኩረት መሳብ ችሏል። ከልክ በላይና ከመጠን በላይ አብዝቶ በመመገብ ሪከርድ የሰበረው ግለሰብ ከምግብ ቤት ሳይወጣ ራሱን ስቶ ተገኘ። ወደ ምክረ HIV ኤድስ ተሸጋገርን። የዓለም ሳይንቲስቶች ቢመራመሩለት ለኤድስ በሽታ መድኃኒት ጠፋለት። ሕይወት ትረስት ኮንዶም እየተጠቀሙ የምስሪትን ዜና ከኢትዮጵያ ሰሙ። ባምቡሌና ቂጥኝ ባለሙት ሀገር አባ ነብሮ ኤድስ ሲያስተኛው ጀመረ። የኤድስ በሽታን እኛ እናክፍረው፣ ካልነኩት አይነካንኩ ጀግና ነው። የኤድስ በሽታ ክፉ ባላንጋራ እንከላከለው ሁላችን በጋራ። በማህበር በመሰባሰብና በመደራጀት ስለ ሰላም፣ ፍቅር፣ አንድነትና ድል አድራጊነትን መወያየት በተግባር ማሳየት የመልካም ሰዎች መገለጫ ባህሪ ነው። እናም በማህበር በመሆን የሰዎችን ሰላምና ነጻነት፣ ደህንነት በሰላም ወጥቶ መግባትን ለሌሎችም አርአያ መሆን ሲቻል፣ በተቃራኒው የሰዎችን ነጻነት፣ ሰላምና ደህንነት የምንጋፋ ከሆነ ግን የአረመናዊነት መገለጫ መንገድ ነው። ስለዚህ የሰላም አርበኛ ለመሆን ጥላቻን፣ ዘረኝነትን፣ ጎሰኝነትን፣ ብሔርተኝነትን ወደ ጎን መተውና ለፍቅር፣ ለአንድነት፣ ለነጻነት ወደፊት መሮጥ ነው። በህብረት በመሆን ማዕድ ትጋራ ይሆናል። መቼስ በህብረት ሆነን አይደለም ይቅርና አንዳንዶቻችንማ ብቻችንን ሆነን ከራሳችን ጋር እናወራለን። ስለዚህ በህብረት በመሆን እናወራለን። የምናወራው ወሬ ግን ለሀገር ሰላምና ደህንነት፣ ለህዝቦች ነጻነት ፍሬያማ የሆነና ለግጭትና ለአመፅ የማያነሳሳ መሆኑን ማረጋገጥ ተገቢ ይሆናል። በህብረት ሆነ ተደራጅተና ተሰባስበህ የመልካም ስራዎች ተጽዕኖ ፈጣሪ መሆን ይቻላል። በተራው ግን ተደራጅተህ ሰዎችን ከመኖሪያ ቀያቸው አታፈናቅል፣ የንጹሐንን ደም አታፍስ፣ ክፉና ደጉንን ለይተውና ጠንቅቀው የማያውቁ ሕፃናትን ወላጅ አልባ አታድርግ። አረመናዊነትንና ውንብድናን ተጸየፍ። ይልቁንስ የተበታተኑትን ሰብስብ። ወላጅ አልባ የሆኑ ሕፃናትንና ጧሪ ቀባሪ ያጡ አረጋውያንን አለሁላችሁ በላቸው። ሁላችንም ይህንን ቪዲዮ የምንሰማና የምናይ ስድብ ያለአዋቂነትና የድንቁርና የመጨረሻው ጣሪያ ስለሆነ ከመሳደብ መቆጠብ አለብን ለማለት እንወዳለን። አይ የኔ ነገር አንዱን ጥሎ አንዱን ነው።
ጉድና ጅራር ከወደ ኋላ ነው። መቼስ አንተን ብሎ መካሪ ብላችሁ እንደማትሳለቁብኝና እንደማትዘባበቱብኝ ተስፋ አደርጋለሁ። ምክንያቱም ያለውን ያካፈለ ንፉግ አይባልም የሚል ድንቅ ውብ ማራኪና አስተማሪ የሆነ የሀገራችን አባባል ስላለ ነው። የተከበራችሁ አድማጭ ተመልካቾቻችን፣ የእኛ የግላችን የኢትዮጵያውያን ኩራታችን የጀግኖች አርበኞች ድል አድራጊነት፣ አሸናፊነት፣ አልበገር ባይነት የድንቅ ባህላችን መገለጫ የሆነውን የፉከራና ሽለላ ግጥም ላካፍላችሁ። ያለውን ያካፈለ እናንተ ጨርሱት። ከብዙዎቹ በጥቂቱ። የደጋው ፈረስ ጭነው ጎታታ፣ በእናቱ እመቤት በአባቱ ጌታ። አባቱ ነበር ፈረስ ተንጠልጣይ፣ ልጁ ደረሰ በሽመል ዘንጣይ። ልቀቅባቸው ላዳን በርበሬ፣ ይከንክናቸው ነገና ዛሬ። ስደደኝና ጮቄ ለጮቄ ክላሹን ላምጣ ከእጁ መንጥቄ። ዘርዘር አርጎ ይሰራል ቄሳ፣ አረለ ስንቱ ልውደቅ ልነሳ። ገና ነው ገና አልወጣለትም የእርሻው ቀጠና። የደገኞች ዘር የላይኞቹ፣ የቆለኞች ዘር የታችኞቹ፣ መሸጋገሪያው ድልድዩ ምቹ። ጭቃውን ሰርተው ይሉታል ጎታ፣ አረጋ ጅሬ የወንድም ጌታ። ጉብ ጉብ አለ አጋም መንጠሪ፣ በሰፊ አውድማ ነጭ አበጠሪ። እስኪ ልነሳ ልንጎራደድ፣ እንደ ፈጭታ እንደ ገረድ። ክርክታ ሽመል አታበላሹ፣ የባብዬ ልጅ መጣ ትንሹ። ትንሹም አይደል መካከለኛው፣ እንደ ቁንጫ የሚያስተኛው። ዘራፍ ዘራፍ ብያለው፣ የሚመጣውን እስኪያየዋለው። ያጀሬ ወንድም ወንድሙ ወንድሙ፣ አይወላውልም ያልፋል በደሙ። ይህንን የመሰለና ሌሎችንም ሽለላና ፉከራ እየፎከሩ ቅድመ አያቶቻችን አባቶቻችን አድዋ ላይ ጣሊያንን ድባቅ መጥተዋል፣ አሸንፈዋል፣ ድል አድርገዋል። በታሪክ የማይረሱና የሚዘክሩ አኩሪ ስራዎችን ሰርተው አልፈዋል። እኛስ የአሁኑ የቅርብ ዘመን ትውልዶች ስለዚህ ፉከራና ሽለላ ምን ያህል እናውቃለን? ምንስ ሰርተን ድል አድርገንበታል? አሸንፈንበታል? እስኪ ራሳችንን መርምር፣ በጥልቀት እንፈትሽ፣ ራሳችንን እንጠይቅ። ለዛሬው ጨርሻለሁ። ለቀጣይ ደግሞ እናንተን ይመጥናሉ፣ ይጠቅማሉ፣ ዘና ፈታ ያደርጋሉ ያልናቸውን ጉዳዮች ይዘን የምንመለስ ይሆናል። እናንተም ይህንን ቪዲዮ ያያችሁና የተመለከታችሁ በሙሉ ቪዲዮውን ከወደዳችሁትና ከተመቻችሁ like፣ subscribe እና share ማድረጋችሁን እንዳትረሱ በትህትና እየገለጽን ዘረኝነትን እንጸየፍ፣ ጥላቻን እናስወግድ። በሰፈሩት ቁና መሰፈር አይቀርምና መልካም የሆኑ ሁሉ እናድርግ። መልካምነት ለራስ ነው፣ መልሶ ይከፍለናል። እናመሰግናለን።